ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን። ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ አሁናዊ በሆኑ መረጃዎች ተመልሰን መጥተናል። እነዚህ አሁናዊ የሆኑ መረጃዎች እንግዲህ ሊያነቁን የማንቂያ ደወል ሆነው ለእኛ ጥቅም ስለሆነ ይህንን በተመለከተ ደግሞ ፓስተር አለማየሁ ይህንን የማንቂያ ደወል በቀጥታ ያሰማናል። እንዴት አመሸ ፓስተር? በድጋሚ
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እስኪ እንግዲህ አሁናዊ የሆነ መረጃ እጅ ላይ ስላለ ከዛ እንነሳና እንግዲህ የምትለን በለን።
እንግዲህ የአሜሪካ ፕሬዚደንት ትራምፕ ፓናማ ቦይን መቆጣጠር ወስነዋል። ይህ ውሳኔያቸው አልተቀለበሰም። ግን በዛሬው በትናንትናው ዕለት ማለት በእኛ ሌሊት ማለት ነው የውጭ ጉዳይ ሚኒስትራቸውን ወደዛ ልከዋል። የውጭ ጉዳይ ሚኒስትራቸው ከፓናማ ፕሬዚደንት ጋር ተገናኝተው ተነጋግረዋል። የፓናማ ፕሬዚደንት ፈርጠም ብለው የመለሱት ፓናማ ቦይ የፓናማውያን ናቸው፣ ይህንን ለአሜሪካ አንሰጥም፣ ይህንን እንዳታስቡ፣ ነገር ግን ከቻይና ጋር ያለንን ግንኙነት ወይም ደግሞ ኮንትራት የማንቀጥል መሆኑንና ማስተካከል የሚገቡንን ነገሮች እናስተካክላለን ብለው መልሰዋቸዋል። ይሁን እንጂ በዚህ ምላሽ ዶናልድ ትራምፕ አልተደሰቱም። ምክንያቱም የዶናልድ ትራምፕ ዋነኛ ዓላማ ቦዩ የተሰራው በአሜሪካ ገንዘብ ስለሆነ የአሜሪካውያን መሆን አለበት የሚለውን ነገር ፈርጠም አድርገው ተናግረዋል። ከዚህ ይልቅ አሁን ላይ በአሁኑ ሰዓት የዓለምን ጆሮ በዚህ እኔ እያወራሁ ባለሁበት ሰዓት የዓለምን ጆሮ የያዘ አንድ ዜና አለ። የአሜሪካ ፕሬዚደንት በዩክሬን ላይ ዱብዳ ጥለዋል። ይህም ለጦርነቱ የወሰዱትን ወደ 200 ምናምን ወደ 200 የሚጠጋ ቢሊዮን ዶላር በአስቸኳይ እንዲከፍሉ አዘዋል። ይህ ገንዘብ ከአሜሪካ ግምጃ ቤት የወጣና የግብር ከፋዩ ገንዘብ በመሆኑ በአስቸኳይ መመለስ አለባችሁ ብለዋል። ይህንን የሰማችሁ ዩክሬን እጅግ ትልቅ ዱብዳ ውስጥ፣ ድንጋጤ ውስጥ ገብተዋል። እንግዲህ ይህንን ማድረግ የማትችሉ ከሆነ በሀገራችሁ ያለውን የከበረ ማዕድን ስፍራ ለአሜሪካ አሳልፋችሁ መስጠት አለባችሁ ብለዋል። እነዚህ የከበረ ማዕድኖች ደግሞ ምንድናቸው መሰለ? የኤሌክትሪክ car የሚመረትባቸው እነዚህ የሞባይል
ፖታሽየም ምናምን የሚባሉ
የሞባይል ባትሪዎች የሚመረቱባቸው እንዲሁም ደግሞ እነዚህ ቺፕሶች ምናምን የሚመረቱባቸው እና ሌሎች ማዕድኖች ናቸው። እንግዲህ ይህንን የማዕድን ስፍራ ለምን ያህል ጊዜ ይሁን፣ በምን አይነት ሁኔታ ይሁን ግን በአስቸኳይ እንድትሰጡ የሚል ነው። ከዚህ ጋር ተያይዞ ለዩክሬን የሚደረገው ማንኛውም እርዳታ እንዲቆም ተወስኗል። እንግዲህ አሳልፋችሁ እንድትሰጡ ነው ያሉት፣ አለባችሁ ብለዋቸዋል። ይህን እንግዲህ እንዴት ያደርጉ ይሆን አያደርጉ ይሆን
የሚታይ
ያው ወደፊት የሚታይ ይሆናል። ይህ በእንዲህ እንዳለ ደግሞ አንድ አስደንጋጭ ዜና ከዩክሬን ውስጥ ተሰምቷል። ዘለንስኪ ከስልጣን እንዲወርዱ የሚል ነው። አንዳንዶቹ መፈንቅለ መንግስት ሙከራ ተደርጎባቸዋል የሚል ነው።
አሃ።
ግን ይሄ ከስልጣን ይውረዱ የሚለው ጥያቄ የነሱ ብቻ ሳይሆን ኔቶም ውስጥ ውስጡን እየሰራ ያለበት ሁኔታ አለ።
ከዚህ ቀደም የሩሲያው ፕሬዚዳንት ይህን ሀሳብ ያነሱ ይመስለኛል።
አዎ፣ ኔቶም እየሰራበት ያለ ሁኔታ አለ። ሌላው ደግሞ ምንድን ነው፣ በሀገር መክዳት ወንጀል
እም፣
እንዲጠየቁ አንድ የዩክሬን ከፍተኛ ባለስልጣን፣ ስማቸው እንዳይጠቀስ የፈለጉ ባለስልጣን ተናግረዋል።
እህም፣
ይህንን የተናገሩበት ምክንያት አንደኛው አላስፈላጊ የሆነ ጦርነት ውስጥ በድርድር ማለቅ የሚችሉ ነገሮች ውስጥ ሀገሪቱን ወደ ጦርነት ውስጥ በመክተት ዩክሬን እንድትወድም አድርጓል የሚል ነው።
አዎ፣
ሁለተኛው ደግሞ ምንድን ነው? የዩክሬንን ግዛት ለውጭ ለባዕድ ሀገሮች መፈንጫ እንድትሆን አድርጓል የሚል ነው።
እህም፣
እንግዲህ ይሄ እንቅስቃሴ ንቅናቄ ውስጥ ለውስጥ ስር እየሰደደ እንደመጣ እያመለከተ ያለ ነው።
አዎ፣
ምክንያቱም ለዘለንስኪ ትልቅ ድንጋጤ ሆኖባቸዋል። ድንጋጤ ከሆነባቸው ነገር አንዱ ምንድን ነው? የአሜሪካ ፕሬዚደንት ዶናልድ ትራምፕ ዘለንስኪ ሳይሆን ፑቲንን ማግኘት እንደሚፈልጉ በግልጽ መናገራቸው።
አዎ፣
ሌላው ደግሞ ይህ በየጊዜው እየተሰፈረ የተሰጠው ገንዘብና መሳሪያ በአስቸኳይ እንዲመልስ መባሉ በጣም በሰውየው ላይ ድንጋጤ ፈጥሯል።
እህም፣
እንግዲህ ይሄ ነገር ለራሽያ ሰርግና ምላሽ ነው፣ ለኔቶ ደግሞ ትልቅ ውድቀት ይመስለኛል።
እም።
ስለዚህ አሁን ኔቶ ምንድነው ከዚህ ውርደት ለመዳን ዘለንስኪን በመፈንቅለ መንግስት አስወግዶ ምናልባትም የራሳቸውን
አሻንጉሊት መንግስት።
አሻንጉሊት መንግስት ሊያደርጉ ይችላሉ ተብሏል። ነገር ግን ኬጂቢ እጁን ዘርግቶ በዩክሬን ባለስልጣኖች ውስጥ እንደገባ የሚጠቁሙ መረጃዎች አሉ።
አዎ፣
ምናልባት ኬጂቢ ከቀደመና መፈንቅለ መንግስቱን ካደረገ ራሻ በኪየቭ ላይ ያላትን የበላይነት ልታረጋግጥ ትችላለች የሚል አለ።
የበላይነት።
እንግዲህ በአሁኑ ሰዓት ሚዲያው እየተቀባበለው ነው ያለው።
እም።
እንግዲህ የዶናልድ ትራምፕ ውሳኔ ዓለምን በሙሉ እያስደነገጠና መረጋጋትን ያልፈጠረ ሁኔታ ሆኗል። እንግዲህ በቀጣይ
ይህ አካሄድ አሁን የዶናልድ ትራምፕ አካሄድ ይሄ ጂኦፖለቲክሱን ብቻ ሳይሆን ዓለም ላይ ተስፋ መሳይና ሌላ ሌላ ደግሞ ስጋትን ይዞ የመጣ አይመስልህም ወይ? በጣም አካሄዱ ትንሽ ለየት ያለ ይመስላል።
ምን መሰለህ፣ ዛሬ በአንድ በኩል በዩክሬን ላይ ይህንን እርምጃ ሲወስዱ፣ በሌላ በኩል ደግሞ እስራኤል ከአሜሪካ የ1 ቢሊዮን ዶላር የመሳሪያ ሽያጭ ተፈቅዶላታል።
እህም።
እንግዲህ ከዚህ በፊት ገዝታው የነበረ 202,000 ፓውንድ የሚመዝነውን ቦምብ ይሄ እስከ 3 ሜትር ዘልቆ ሊገባ የሚችለው፣ አዎ፣ እሱንም የገዙትን ሁለት ቦምቦች እንዲወስዱ ተፈቅዶላቸዋል።
ኢራን ላይ ለመጣል የታሰበው ማለት ነው። እህም።
እንግዲህ እዛ ጋር ሲዘጋ እዚህ ጋር ደግሞ የተከፈተ ነገር ስላለ እንደውም ጋዜጠኞች ዛሬ በሰጡት ጋዜጣዊ መግለጫ ላይ እስራኤል ኬብሮንን እንድጠቀልል ይፈቅዳሉ ወይ የሚል ጥያቄ አንስተውላቸው ነበረ
ዶናልድ ትራምፕ።
ለዶናልድ ትራምፕ። ምንድን ነው የመለሱት? ሁሉ ነገር ያለው እዚህ እስክሪብቶ ላይ ነው ያሉት።
እም።
ይህ እስክሪብቶ ወደ ወረቀት ሲያልፍ ጫፉ ላይ ቀለም አለው፣ ቀለሙን ይጠፋል ብለው ነው የመለሱት።
አዎ፣ አዎ፣ ተግባራዊ ይሆናል ማለት ነው በተዘዋዋሪ።
ተግባራዊ ይሆናል ነው። ሌላው ኔታንያሁ ጦርነቱ እንደሚቀጥል ተናግረዋል።
የተኩስ አቁሙ ስምምነት ይጸናል ወይ ተብለው ሲጠየቁ አይ ጦርነቱ የሚቀጥል ነው የሚሆነው ነው ያሉት።
አዎ፣ አይቀሬ ነው።
አዎ ይሄ ማለት ምንድን ነው? አሁን ጋዛ ላይ ያለውን ህዝብ መልሶ በማስወጣት በፈለጉት መንገድ እነሱ ባሰቡት መንገድና አቅጣጫ እቅድ በጆርዳንና በሲና በረሃ ግብጽ በማስፈር ጋዛን ሙሉ ለሙሉ ነፃ የማድረግና እንደዚሁም ደግሞ ኬብሮንን በመጠቅለል ፍልስጤም የሚባል ሀገር እንዳይኖር ማድረግ የታሰበ ይመስላል።
ይገርም ነው። አሁን ያሰማህን በጣም ከበድ ያለ መረጃ በእኔ እይታ እያንዳንዱ በተለይም ደግሞ በወንጌላት ላይ ጌታ ኢየሱስ የተናገራቸው ትንቢቶች፣ በራእይ ላይ የተነገሩ ትንቢቶች፣ በነቢያቶች የተነገሩ ትንቢቶች በከፍተኛ ፍጥነት ወደ መገባደዱ እየፈጠኑ እንደሆነ ነው የሚያመላክተውና ምክንያቱም እለት እለት ብቻ ሳይሆን በየደቂቃው በየሰዓቱ ነው የዓለማችን መረጃ እየተፋጠነ ያለው እና እንደው ምናልባት እንግዲህ መልእክት ይኖርሃል ብዬም ስለምገምት እንደው እንደገናም ቀሪም መረጃም ካለ እግረ መንገድህን ምንድን ነው ልትለን የምትፈልገው? እስኪ ለቤተ ክርስቲያንም ለቅዱሳንም በደጅ ላሉም ወገኖች መልእክትን ብታሰማን ደስ ይለኛል።
እንግዲህ ምንድን ነው መሰለህ አሁን በተወሰደው ዶናልድ ትራምፕ እየወሰዱት ያሉት እርምጃ አሻሚ፣ ግራ አጋቢ፣ ዓለምን ደግሞ ግራ ያጋባ ነው። እንደውም በሌላ ጊዜ በስፋት እንተነትነዋለን። ከዚህ በፊት ስለ ብሪክስ ሀገሮች ተመልክተን ነበረ ታስታውስ ከሆነ።
አዎ።
አሁን ተጠናክሮ የብሪክስ ሀገሮች ከኢትዮጵያም ጭምር ኢትዮጵያ በብር ከነራሻ ከሌሎችም ሀገር ጋር ለመናገድ፣ ሌሎችም ሀገሮች በራሳቸው ገንዘብ ለመናገድ እንቅስቃሴ ጀምረዋል በአሁኑ ሰዓት።
እም፣
ይሄ እንቅስቃሴ ደግሞ ወዴት ገፍቶ እንደሚሄድ አናውቅም። የቻይናው ፕሬዚዳንት ዢ ጂንፒንግ ምን ብለዋል? ጦርነቱ ተጀምሯል ነው ያሉት።
እም፣
ይሄ ማለት እንግዲህ ምን ማለት እንደሆነ ለሁላችንም የምንረዳው ይሆናል። ስለዚህ አሁን እንዲህ ነው እንደዛ ነው ለማለት አሁን ጎራ አሜሪካ ከየት ጎራ ነች ብለህ ለማለት አትችልም።
አዎ፣
በካናዳ ላይም በላቲን አሜሪካ ላይም በአውሮፓ ላይም እንዲሁም በዓለም ላይ ደግሞ የተራድኦ ድርጅቱን በመዝጋት ማዕቀብ እየጣለች እንትኑን ምንድነው ታሪፍ እየጣለች ዓለምን እያስጨነቀ ያለ ነገር ይታያል። እንግዲህ እነዚህ ነገሮች ወዴት ይሄዳሉ ብለን ስንመለከት ፍጻሜያቸው ግባቸው የታወቀ
አዎ፣
የአውሬውን መምጣት ማፋጠንና የጌታ ኢየሱስ ክርስቶስን የአውሬውን መገለጥና የጌታ ኢየሱስ ክርስቶስን መምጣት ማፋጠን ነው። እንግዲህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ስለሚበሉ፣ ስለሚጠጡ፣ ስለሚኖሩበት ነገር ሲጨነቁ አንድ ነገር ብሏቸዋል። ያንን ልበልና ልጨርስ። በማቴዎስ 6 ላይ ቁጥር 31 እስከ 34 እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህን ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቅ፣ ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እንግዲህ እኛ እዚህ መጠለያ ውስጥ ነው መግባት ያለብን። የእግዚአብሔርን ጽድቅና መንግስት በመፈለግ ለነገ ባለመጨነቅ በቀን ውስጥ የሚመጣውን ክፋት በክርስቶስ ኢየሱስ ደም ተሸፍነን የክርስቶስን አካል ሆነን እግዚአብሔር ልጆች እንደመሆናችን መጠን በጽድቅና በቅድስና እግዚአብሔርን በመፍራት በመመላለስ ይህንን ክፉ ዘመን በመሻገር ክርስቶስ ኢየሱስ ሲመጣ ለዘላለም ወደሆነው እረፍት ለመሄድ ልንዘጋጅ ያስፈልጋል። ከዚህ አሁን ከምናየው ዓለም ላይ ያለው ነገር እየጨመረ እንደሚመጣ ከዚህ በፊትም ስንናገር ነበር። እየጨመረ ይመጣል። እኛ አይደለም የምንለው፣ መጽሐፍ ቅዱስ በግልጽ የተናገረው ነው። ስለዚህ እየጨመረ የሚመጣውን ክፋት እንዴት ማሸነፍ እንችላለን ስንል በክርስቶስ ኢየሱስ መሆን ብቻ ነው የማሸነፊያው መንገድ። ከእሱ ጋር መጣበቅ ብቻ ነው የሚያሸንፈው መንገድ። ምክንያቱም እሱ ነው እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ ያለ። እሱ ነው ስለኛ ሊዋጋልን የሚችለው። ለዚህ ነው እነዚህ ደቀ መዛሙርቶች ምን እንበላለን ምን እንጠጣለን ስለዚህ አትጨነቁ፣ ይሄ አሕዛብም ይፈልጉታል አላቸው። እናንተ ግን መንግስቱንና ጽድቁን ፈልጉ አላቸው። ወደ ተጠራንበት ወደ ልጁ ፍቅር ህብረት ራሳችን ዘልቀን ገብተን ራሳችንን ማሳረፍ ይጠበቅብናል። ስለዚህ ቀኖች ከዚህ በኋላ መልካምና በጎ የተሻለ ይሆናል ብለን ማሰብ ሞኝነት ይሆናል። ምክንያቱም በጢሞቴዎስ ላይ ሲናገር የሚያስጨንቅ ዘመን ይመጣል ብሎ ሐዋርያ ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እና 2 ላይ ሄደን ስንመለከት እንደመከረው እንሰማለን። ያ ምክር ዛሬም ለኛ ይሰራል። እኛ ተዘለን እኛ ተሸሽገን ማለፍ የምንችለው ከክርስቶስ ኢየሱስ ጋር ስንጣበቅ ብቻ ነው። ምክንያቱም ለኛ ሕይወት ዋስትና አለን፣ ለኛ ሕይወት መድኃኒት አለን፣ ለኛ ሕይወት ጌታ አለን፣ ለኛ ኑሮ የሚያስብልን አምላክ አለ። ኢሳይያስ ላይ እንደሚለው እኔ ስለ እናንተ የማስባትን ሐሳብ አውቃለሁ ስለሚለን፣ ስለዚህ በዚህ ቃል እንጽናና። ጌታ ኢየሱስ ይባርካችሁ። Like፣ share፣ subscribe አድርጎ አገልግሎቱን እግዚአብሔር ባሳሰባችሁና በልባችሁ በሞላው ነገር እንድትደግፉ ጠይቃችኋለን። ተባረኩልን። መልካም ሌሊት። ጌታ ሰላም፣ ጸጋ እና በረከት ከሁላችሁ ጋር ይሁን። በኢየሱስ ጌታ ድንቅ ስም ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው፣ የሚያስጨንቅ ዘመን እንደሚመጣ እወቁ ስለሚል አንተም ረገጥ አድርገህ ነው መልእክትንም የቋጨኸው። በመዝሙር 90 በቅንፍ 91 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። በሌላ በኩል ደግሞ ጌታ ኢየሱስም ዶሮ ጫጩቶቿን ሸሽጋ እንደምትሰበስብ ሁሉ ስንት ጊዜ ልሰበስባችሁ ወደድኩ ነው የሚለውና እኛም ሁል ጊዜ እንግዲህ ዕለት ዕለት እንደ ኖህ አምልጡ የሚል መልእክት ነውና የምናስተላልፈው። አሁንም ከዚህ ማዕበልና ጥፋት ለማምለጥ ወይ ደግሞ ከሚመጣው ታላቁ ቁጣ ለማምለጥ በክርስቶስ ኢየሱስ ጉያ ውስጥ መሸሸግ እንዳለብን እኔም እንደ ፓስተር መልእክቴን ማስተላለፍ እፈልጋለሁ። እንግዲህ ወገኖች ሆይ የዛሬው መልእክታችንና መረጃችን ይሄንን ይመስላል። በሌላ ጊዜ ደግሞ ተመልሰን እንዲሁ በሌላ መረጃና መልእክት ተመልሰን የምንመጣ ይሆናል። ለዛሬ እንግዲህ ያለን ይሄ ነው። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።